የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የቢሾፍቱ ከተማ ፖሊስ አቶ ልደቱ አያሌውን በአንድ መዝገብ ፈቶ በሌላ ማሰሩን የሚያሳይ ማስረጃ እንዲያቀርብ ዛሬ ትዕዛዝ ሰጠ። ፍርድ ቤቱ ትዕዛዙን የሰጠው አቶ ልደቱ በትላንትናው ዕለት በታሰሩበት ፖሊስ ጣቢያ በዚህ አኳኋን እንደታሰሩ እንደተነገራቸው ለችሎት ካስረዱ በኋላ ነው። ትላንት 10 ሰዓት ከ25 ላይ አንድ ፖሊስ የታሰርኩበት ፖሊስ ጣቢያ መጥቶ መዝገብ ላይ ፈተንህ እንደገና ያሰርን መሆኑን እንድታውቀው ነው ብሎኛል። እኔ ለአንድም ሰከንድ ከእስር ቤት አልተፈታውም ሲሉ አቶ ልደቱ ዛሬ ረፋዱን በአዳማ ከተማ ላስቻለው ፍርድ ቤት ተናግረዋል። እንዲህ አይነት ምክንያት ተቀባይነት እንደሌለው የገለጸው ፍርድ ቤቱ የቢሾፍቱ ከተማ ፖሊስ ጣቢያ አቶ ልደቱን ፈትቼበታለሁ ያለበትን የመዝገብ ማስረጃ በነገው ዕለት ይዞ እንዲቀርብ ተለዋጭ ቀጠሮ ሰጥቷል። በአብዛኛው በኦሮምኛ ቋንቋ የተካሄደውን የዛሬ የችሎት ውሎ ለአቶ ልደቱ ሲያስረዱ የነበሩትና ማብራሪያዎችን ለፍርድ ቤት ሲያቀርቡ የነበሩት የተከሳሽ ጠበቃ አቶ መሐመድ ጅማ ነበሩ። አቶ መሐመድን ስለ ዛሬው ችሎት አጠቃላይ ሂደት አነጋግረናቸዋል።
የዛሬ ችሎት ላይ የኦሮሚያ ፖሊስ ኮሚሽን ተወካይ ቀርቦ ነበር። ተወካዩ ለምን አቶ ልደቱን እንዳልፈቱ ችሎት ለችሎት በጽሁፍ መልሳቸውን አቅርቦ ነበር። መልሳቸው ላይ በኦሮሚያ ጠቅላይ ፍርድ ቤት ምስራቅ ምድብ ችሎት ላይ አቅርቡ ስለተባን ቀጠሮ ደግሞ ለ13 ጥቅምት 13 ስለሆነ ለዛ ነው ያልፈታ ነው የሚል ምላሽ ነው የሰጡት። ምላሽ በመሰረቱ ችሎቱም አልተቀበለውም። ከዚያም በተጨማሪ እኛ በጠበቆቹና አቶ ልደቱም እንዳነሱት የምስራቅ ችሎት ላይ አቅርቡ የሚልም ትእዛዝ አልተሰጣቸውም። የተሰጣቸው ትእዛዝ ምስራቅ ችሎት ላይ አቶ ልደቱ ጠቅላይ ፍርድ ቤት ምስራቅ ችሎት ላይ አቶ ልደቱ ክስ ስለተከፈለባቸው ይሄን ክስ አድርሱለት የሚል ነው። ክሱን አድርሱ ነው እንጂ አቶ ልደቱን እሰሩም አቅርቡም የሚል ነገር አልተሰጣውም የሚል አንስተናል። በተጨማሪም ይሄ አሁን ምስራቅ ጠቅላይ ፍርድ ቤት ኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት ላይ የተከፈተባቸው ክስ በመጀመሪያ የማጣራት ስራ ሲካሄድ አብሮ ከህገወጥ ሽጉጥ ጋር የተካሄደና የምርመራ ስራ አጠቃላይ አልቆ ቀደም ብሎ ፍቃድ የሌላቸውን ህገወጥ መሳሪያ በመያዝ እዚህ ክስ ስለተከፈተባቸው እዚህ መጥቶ የ100,000 ብር ዋስ ተጠብቆለታል። 100,000 ብር ለአንድ ሽጉጥ የበዛ ዋስትና ነው። ዋስትናውን አብዝተዋል። ይግባኝ ማለት የነበረብን እኛ ነን። እንደው 100,000 ብር ዋስትና መጥራት ማለት የመከልከል ያህል ነው። በዛ ላይ ይግባኝ ማለት እንችል ነበር እኛ እሺ ብለን አስያዝን። ነገር ግን የምስራቅ ችሎት ላይ ክስ ተከፍቶበታል የሚለው እውነት ነው። የምስራቅ ኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት ላይ የሚቀጥለው አርብ ላይ 13 ላይ እንቀርባለን። እስከ 13 ግን የኦሮሚያ ጠቅላይ ፍርድ ቤት አቶ ልደቱን አስራችሁ አቆዩ የሚል ትእዛዝ አልተሰጣም። ያ ትእዛዝ አልተሰጣም ማለት አቶ ልደቱ እስከ መጪው አርብ ድረስ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት በጠበቀላቸው ዋስትና መሰረት ነው ያሉት። ዋስትና የበዛ ቢሆንም 100,000 ብር አስይዟል። እስከ ድረስ ዋስትና ነው ያሉት። ለ15 ቀን ለሚሆን ያህል ፖሊስ በእምቢተኝነት አስሮ ነው እያቆየ ያለው። ባለፈው ችሎት ላይ ይሄ ችሎት ይሄንኑ የቢሾፍቱ ከተማ ፖሊስ አዛዡ መጥቶ ሲያስረዳ እንደዚህ ብሎ ሲያስረዳ ውድቅ አድርጎ ተጠያቂነቱን እኛ እንወስዳለን፣ ችሎቱ ህጋዊም ቢሆንም ባይሆንም የአቶ ልደቱ መፈታትን ተጠያቂው እኛ ነን፣ ፍቱ የሚል ትእዛዝ ሰጥተዋል። ያንን ትእዛዝ አላከበሩም። ፖሊስ ለፍርድ ቤት ፖሊስ ታማኝ የሆነ ያህል ፍርድ ቤትም ታማኝ ነው፣ ለስርዓቱ ተቆርቋሪ ነው ፖሊስም። ስለዚህ የችሎቱን ቢያከብሩ ኖሮ የፍርድ ቤቱ ተጠያቂነቱን ወስዶ አቶ ልደቱን ይለቁ ነበር። ስላለቀቁ አስፈላጊው እርምጃ ይወሰድባቸው። ከዚህም በላይ ደግሞ ብዙውን ጊዜ ችሎት ላይ የቢሾፍቱ ከተማ ፖሊስም ሲቀርብ አይ እኔ ጉዳዩ የኔ አይደለም የኦሮሚያ ፖሊስ ነው ነው የምለው። የኦሮሚያ ፖሊስ ደግሞ ዛሬ መጥቶ ጉዳዩን እኔ አላውቅም የቢሾፍቱ ከተማ ፖሊስ ነው ሲመረምርና ሲያስራቸው የቆየው። አሁን ከነሱ ባገኘሁት information መሰረት የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት ላይ ክስ ተከፍቶባቸዋል ነው። የኦሮሚያ ፖሊስም የኔ አይደለም ይላል፣ የቢሾፍቱም የኔ አይደለም ይላል። እኛም ስንከላከል የነበረው ይሄ ነው። አሁንም ይሄ በማስጠንቀቂያ ይነገራቸው እና እኛም ቀጥሎ ችሎት ላይ እንቀርባለን፣ ግን ህገወጥ መሆኑ ይታወቅልን የሚል ነው። ለዛ ብይን ለመስጠት ነው። አሁን
ዳኞቹ ብይን ሊሰጡ ነበረ ለእረፍት የወሰዱት ጥቂት ደቂቃዎች። ከዛ ተመልሰው ምንድን ነው የሰጡት ብይን?
ተመልሶ ተመካክሮ የቢሾፍቱ ከተማ ፖሊስ አቶ ልደቱም ችሎት ላይ እንዳለው እስረኛውን አቶ ልደቱን የሚያመላልሰው ፖሊስም እንዳለው ትናንትና 10 ሰዓት ተኩል ላይ በመዝገብ ላይ ፈተናል የሚል መግለጫ ነው የሰጡት። እስቲ በመዝገብ ላይ ስለመፈታቱ ራሱ ቢያንስ ፍቺ ነው አይባልም፣ ሰው ተፈታና ታሰረ የሚባለው ወጥቶ እንደገና ተይዞ እንደገና ሲያዝ ነው። ቢያንስ እሱን ራሱ በጽሁፍ ለፍርድ ቤቱ ነገ በ8 ሰዓት ላይ እንዲገልጹ ነው የተባለው። ተመካክሮ የተመለሱበት ማለት ነው። ይሄ ነው የተሰጠው።
ከዚህ ውጭ ዛሬ ምንም የታየ የለም።
የታየ ነገር የለም። ስለ ፍቻቸው ብቻ ነው የታየው። ስለ ፍቻቸው ብቻ ነው የታየው።
የኦሮሚያ ፖሊስ ኮሚሽን ተወካይም ለመጀመሪያ ጊዜ ተገኝተዋል። ከዛ ውጭ ቢሾፍቱ ፖሊስ ተወካይ ተገኝቷል።
ባለፈው ነው የተገኘው። ዛሬ አልተገኘም። ዛሬ ፈቶ መቅረብ ነበረበት። ቅድም እንዳልኩ የቢሾፍቱ ከተማ ፖሊስን ተጠያቂነቱን ችሎቱ ይወስዳል፣ ፍርድ ቤቱ ይወስዳል። ሶስት ዳኞችንን። ስለዚህ በእኛ ኃላፊነት 100,000 ብር አስይዟልና ልቀቅ አሁኑ ነው። ካለቀክ ደግሞ ተጠያቂነት ይከተልብሃል፣ እንቀጣሃለን ተብሎ ነው የተላለፈለት። በዛ ችሎት በዛ ትዕዛዝ መሰረት አልፈጸመምም። ለችሎትም ቀርቦ ያልፈጸመበትን ምክንያት አልገለጸም። ችሎቱም ቢያንስ ያችን መጥራት ነበረበት፣ ያንን አልፏል። ግን የሚቀጥለው ትዕዛዝ ምን እንደሚሰጥ አናውቅም ችሎቱ። ይሄው ራሱ ግን በጽሁፍ እስቲ ይምጣ የሚለው ነው። ምናልባት ጽሁፉን ካየ በኋላ ተፈቷል አልተፈታምም ለባለፈው ወይም አስራ ምናምን ቀኑ ሕግ ተጥሶ አቶ ልደቱ እስር ቤት የቆዩበትን ምክንያት ተጠያቂ የሚሆነው ሰው ማን ነው የሚለውን ችሎቱ የነገው መልሱ በጽሁፍ ሲመጣለት ያዘዋል ብለን ነው የምንጠብቀው።
አጃቢው ግን ብዙ ምልልስ ሲያካሄዱ ነበረ ከዳኞቹ ጋር በኦሮምኛ ቋንቋ። ምን ነበረ የልደቱ አጃቢ ሲሉ ነበር?
አጃቢ ሲሉ የነበረው ያው ቅድም ያልኩህን ነው። አንደኛ ተፈቷል ነው፣ በመዝገብ ላይ ፈተን፣ በዚህኛው መዝገብ ላይ ፈተን፣ በሌላ መዝገብ ነው ያሰርነው የሚለውን ነው።
በተከፈተባቸው መዝገብ
የተከፈተባቸው ያን ችሎቱም ተረድተዋል። እኛም አስረድተናል። ሰው መከሰስ ማለት መታሰር ማለት አይደለም። የተከሰሰ ሰው ሁሉ አይታሰርም። ማጥሪያ ነው የምላክለት፣ ክሱ ነው የሚደርሰው፣ መጥቶ ነው የሚከራከረው።
በውጭም ሆኖ ሊከራከር
በውጭ ሆኖ ይከራከራል። አብዛኛው ህዝብማ በ85 90% እኮ ውጭ ሆኖ ነው የሚከራከረው በወንጀል ጉዳይ ማለት ነው። ዋስትና 100,000 ብር አስይዘዋል። ዋስትና 100,000 ብር ማለት ትልቅ የዋስትና እንትን ቅጣትም ቢሆን እኮ ለቅጣትም በቂ የሚሆን ዋስትና ነው ያስያዝነውና የተከሰሰ ሁሉ አይታሰርም። እሰር የሚል ትዕዛዝ ከኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎትም አልደረሰም። እኛ ደግሞ ፍታ ብለናል። ስለዚህ የተቀባይነት የለውም ነው። ሌላ ደግሞ ያው ችሎት ላይ ችሎት ምስራቅ ችሎት ኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት ላይ ችሎት እንዳላቸው ነው የሚገልጹትና ይህም ተቀባይነት የለውም ነው። ይህን ሁለቱን ነው እሳቸው ሲያነሱ የነበረው።
አጃቢው ማለት
አጃቢው አንደኛ ተፈቷል፣ መዝገብ ላይ ፈተናል፣ በሌላ መዝገብ ነው ያሰርነው የሚለው ነው። መዝገብ ላይ ፈተናል የሚለው ነው። ይሄ በቂ አይደለም፣ እስቲ በጽሁፍ ማቅርብ ተብሏል። ሁለተኛ በ13 አርብ ለሚመጣው አርብ የኦሮሚያ ጠቅላይ ፍርድ ቤት ምስራቅ ችሎት አቅርቡ ብሎናል የሚል ነው። ይህንን ነው ሲያብራራ የነበረው።
በጣም አመሰግናለሁ።
እኔ አመሰግናለሁ። Thank you።